ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች፣ ዛሬ የምንሰራው ሸባቴ ወይንም በሀገራችን ደግሞ ቂጣ ነው እና አሰራሩ ላሳያችሁ። ያው ዱቄት አዘጋጀሁ። ዱቄት የምትፈልጉትን አክል ማለት እኔ አሁን ትንሽ ነው የምሰራው። ሰርቼ አንዴ ፍሪጅ አረጋለሁ ማለት ነው። ፍሪጅ አርጌ በፈለግኩኝ ሰዓት አረቦቹ ስለሚያስቸኩልን በረዶ ቤት እናረጋለን። ስንፈልግ አውጥተን መጥበስ ብቻ ይሆናል ማለት ነው። አሰራሩን አሳያችኋለሁ። አሁን እዚህ ጋር ዘይት አረጋለሁ። ዘይት አርጌያለሁ፣ ትንሽ ዘይት። ከዛ ደግሞ እዚህ ጋር حليب powder አለኝ፣ ኒዶ ወተት ማለት ነው። እዚህ ጋር ትንሽ የ baking powder እንዲያለሰልስልን ማለት ነው። እዚህ ጋር ስኳር አለን ትንሽ። እዚህ ጋር ደግሞ ጨው፣ እኛ የምንጠቀመው ጨው ያው እንትን ነው፣ ነጩ ጨው አይደለም። ለምንድን ነው እንዳይወፍሩ ይሄን ነው የምጠቀመው እኔ ማለት ነው። እናንተ እንደ እንትናችሁ ያው ጨመርኩት። አሁን ደግሞ ውሃ ለብ ያለ ውሃ አዘጋጅቻለሁ። ከዛ መስራት ነው ማሸት ነው እላችኋለሁ። እንደዚህ አርጌ ለብ ያለ ውሃ፣ በጣም ትኩስ መሆን የለበትም እና ውዶቼ በጣም መታሸት ይፈልጋል። በጣም እሹት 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 በጣም ሲታሽ ማለት ነው፣ ራሱ ሊጡ ማለት ነው ለስላሳ በቃ የሆነ ልስልስ ነው የሚለው። በዛን ሰዓት ቂጣው በጣም አሪፍ ይሆናል ማለት ነው። እኔ በዚህ አይነት ነው ማሸው ማለት ነው። ገሬ ልጅ የልስላሴው አያችሁት እንዴት እንደሚለሰልስ አያችሁት? እንደዚህ በጣም በሚያምር አይነት ሁኔታ ይሆናል ማለት ነው። አሁን ድብልብል እናደርጋለን፣ አሳያችኋለሁ። ውድ የሀገሬ ልጆች አያችሁት፣ እንደዚህ ድብልብል አድርጌዋለሁ፣ ኳስ አረጌያለሁ ማለት ነው። አያችሁት ልስላሴው ግን እንዴት እንደዚህ መለስለስ አለበት ማለት ነው። እንደውም ሰዓት ካላችሁ አስቀድማችሁ አሽታችሁት ሌላ ስራ ብትሰሩ የተሻለ ነው፣ አሪፍ ነው የሚሆንላችሁ ማለት ነው። ማለት ተወቅቶ ሲቀመጥ ማለት ነው። አሁን እኔ እዚህ ጋር ዳምጣለሁ። አሁን የሀገሬ ልጆች ከመዳመጤ በፊት ዱቄት እንደዚህ እነሰንሳለሁ። ዱቄት እነሰንሱና ከዛ ሊጦ ታመጡና መዳመጥ ነው ማለት ነው። ይኸው ዳምጣለሁ። ይኸው መዳመጫው አያችሁት ይሄን ይመስላል። እና ውድ የሀገሬ ልጆች አያችሁት እንዴት እንደዳመጥኩት ከሁሉም ቦታ ሳይዙ የተጠበቀ ነው ማለት ነው። ያው ሙረባ አርጌ ዳመጥኩት ማለት ነው። አሁን ደግሞ ምን እንደምናደርግ ታውቃላችሁ? ትንሽዬ ዘይት እናደርጋለን። ከዛ እንቀባዋለን ማለት ነው። ሁሉም ቦታ መድረስ አለበት። ሁሉም ቦታ ከቀባን በኋላ ሁሉም ቦታ ቀባን ጨረስን ማለት ነው። አሁን ዱቄት እንደዚህ እንነሰንሳለን። አያችሁታ? ያልደረሰው ቦታም ካለ አድርሱት ማለት ነው። ከዛ እንደዚህ እናጥፈዋለን። እንደዚህ አድርገን አያችሁት? አሁንም እንደዛው እናጥፈዋለን። ከዛ አሁንም እንደዚህ ማለት ነው እኩል እናደርገዋለን ማለት ነው። አሁንም እንደዚህ በቃ እዚህ ጋር ወጣብኝ ትንሽ፣ ያው መውጣት የለበትም። ለምን በኋላ ስዳምጡት ቀጥታ ይመጣል ማለት ነው። አያችሁት? እዚህ ጋር ያው ስለወጣ እንደዚህ ሆነ ማለት ነው። ስለዚህ እቺ እንዲህ አስተካክለን እንደዚህ አድርገን ሌላውን እንጨርሳለን፣ እንዳምጣለን ማለት ነው። ውድ ሀገሬ ልጆች አሁን ዳምጠን ጨረስን ማለት ነው። አሁን ደግሞ ለመጥበስ ወይንም ለብ ለብ ለማድረግ ዘይት እንቀባለን። አሁን እዚህ ጋር ቅድም ዱቄት ነበር መጀመሪያ ላይ፣ አሁን ደግሞ ዘይት ማለት ነው። ከዛ አሁን ደግሞ መጥበሻ ይኸው ጥደናል። እንደዚህ አይነት እናንተ ቤት ይኖራል ብዬ ተስፋ አረጋለሁ። የሌላችሁ ደግሞ በመጥበሻ ወፍራም መጥበሻ ማድረግ ትችላላችሁ ማለት ነው። አሁን እየጋለ ይገኛል። ከጋለ በኋላ እለበልባለሁ ማለት ነው። ምክንያቱም ፍሪጅ ስለሚቀመጥ፣ የሚጠበስ ግን ከሆነ በጣም መጋል አለበት። ከዛ ዘይት እያደረግን እንጠብሳለን ማለት ነው። አሳያችኋለሁ። ውድ ሀገሬ ልጆች አያችሁት? አሁን ሁሉም ነገሩ አያችሁት አይደል? ምንም ወደፊት ወደ ኋላ ያሌልን እንደዚህ ያርጋችሁ ከዛ ሰርታችሁ ደግሞ ልታቀርቡ ስትሉ እንደዚህ በአራት ነው የምትቆርጡት ማለት ነው። ከተጣበሰ በኋላ ያው አሁን ምጣዱ ሞቀዋል። በቃ ልጨምረው ነው ማለት ነው። ጠብሰዋለሁ ማለት ነው። አያችሁት እንዴት እየነፋ እንዳለ እንደዚህ ይነፋል ማለት ነው። ያው አሁን ፍሪጅ ለማስቀመጥ ስለሆነ በቃ በዚህ አይነት መልኩ እንደዚህ ነጭ ሊጡ ከጠፋ በኋላ ማለት ነው። አሁን እኔ ጨርሱ ግን እንትን ልትሉት ከሆነ፣ አሁን ሊበላ ከሆነ ዘይት አርጋችሁ ቀይ ነው የምታረጉት። እኔ ግን ያው አሁን ስለማይበላ ለምን ሌላ ቀን በስራ ሰዓቴ በጽዳት ሰዓት በምን ሰዓት እንዳያስጣድፉኝ እንደዚህ ሰርቼ አስቀምጣለሁ ስራ በሌለብኝ ሰዓት ማለት ነው። ከዛ እፈልጋለሁ ቂጣ በሚሉኝ ሰዓት ሮጬ እንደዚህ አይነት አውጥቼ ከ freezer እሰራለሁ ማለት ነው። በቃ አሁን ያው ጨርሰናል፣ ጨርሻለሁ፣ እንትን አረጋለሁ ማለት ነው። ውድ የሀገሬ ልጆች ያው ለብልበን ጨረስን ማለት ነው። አሁን ደግሞ ምን እንደምናረግ ታውቃላችሁ? ነጭ ወረቀት እንደዚህ አርገን፣ ለምንድን ነው ይሄ የሚጠቅመን? ስናወጣው freezer ውስጥ በረዶ ስለሚሆን እንዳይጣበቅ እንደዚህ እናርጋ። ይታያችኋል። እንደዚህ አርገን ደግመን ከላይ አሁንም እናረጋለን ማለት ነው። አሁንም እናረጋለን ከላይ እንደዚህ እያለን እናስቀምጣለን ማለት ነው። መጨረሻ ላይ ደግሞ በፌስታል ይሄ ሱፍራ የሚሉት አረቦች አላ በሱ እንሸፍነዋለን ማለት ነው። ሸፍነን በረዶ ቤት እናረጋለን። በፈለግን ሰዓት ማውጣት መጥበስ እንችላለን ማለት ነው። ስጠብሱ ግን ዘይት እንዳትረሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ የምንሰራው ቂጣ ነው። በእኛ ቋንቋ ቂጣ፣ በአረቦቹ ደግሞ ሸባቴ ይባላል። ይህን ይመስላል። ሰርተን በረዶ ቤት እናረጋለን። ያው ለጽዳት ምናምን ስለሚያስቸኩሉን እኛ ደግሞ እረፍት ባለን ሰዓት እንደዚህ እንሰራለን። ሁሉም አሰራሩ YouTube ላይ ለቋለሁ፣ ገብታችሁ እዩት ማለት ነው።